በየቀኑ የምንመገባቸው ምግቦችና የምንጠጣቸው መጠጦች ለካንሰር ሊያጋልጠን እንደሚችል ያውቃሉ? ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናላችን ቤተሰቦች፣ ዶክተር ሳላምላክ ነኝ። በዛሬው ቪዲዮአችን ለካንሰር ሊያጋልጡን የሚችሉ አራት ምግቦችና መጠጦችን እናያለን። ቪዲዮን ከመጀመራችሁ በፊት like እና subscribe በማድረግ ለብዙዎች እንዲደርስ ትብብራችሁን አሳዩን። አንደኛ፣ ቺፕስ። ብዙ የ starch መጠን ያላቸው ምግቦች ልክ እንደ ድንችና ሩዝ አይነት ምግቦች ከፍ ባለ ሙቀት የሚጠበሱ ከሆነ acrylamide የተባለ ኬሚካል ያመነጫሉ። ጥናቶች እንደሚያሳዩት ይህ ኬሚካል ሴሎቻችን ውስጥ ያለው ዲኤንኤ ላይ ጉዳት በማድረስ ሴሎቻችን ከቁጥጥር ውጭ በሆነ መልኩ እንዲበዙ በማድረግ ለካንሰር የመጋለጥ እድላችን ይጨምራል። ሌላው ደግሞ ቺፕስ ውስጥ ያለው ከፍተኛ የጨው መጠን የደም ግፊት እንዲጨምር ያደርጋል። ቺፕስ ውስጥ ያለው የስብና የጨው መጠን ሰውነታችን ውስጥ ዶፓሚን እንዲለቀቅ በማድረግ ቺፕስ ሁሌ እንድንፈልግና ሱስ እንዲይዘን ያደርጋል። ሌላው ደግሞ ቺፕስ ውስጥ የሚገኘው saturated fat የኮሌስትሮል መጠን በመጨመር በልብ ህመምና በስትሮክ የመያዝ እድላችን ይጨምራል። ሁለተኛ፣ የተቀነባበሩ የስጋ ውጤቶች። እነዚህ የስጋ ውጤቶች WHO ባወጣው ጥናት መሰረት group 1 carcinogens ተብለው ተቀምጠዋል። ይህም ለካንሰር በከፍተኛ ደረጃ ሊያጋልጡ እንደሚችሉ ጠንካራ መረጃ እንዳለ ያሳያል። እነዚህ ምግቦች ብዙ ጊዜ በ nitrate እና በ nitrite የተባሉ ንጥረ ነገሮች እንዲሁም ደግሞ heterocyclic amines እና polycyclic aromatic hydrocarbons የተባሉ ንጥረ ነገሮችን ስለያዙ ለ colorectal cancer ወይም ደግሞ ለትልቁ አንጀት ካንሰር የመያዝ እድላችን ይጨምራሉ። ጥናቶች እንደሚያሳዩት እነዚህም ምግቦች በየቀኑ 50 ግራም ያህል የምንወስድ ከሆነ በካንሰር የመያዝ እድላችን በ18% ይጨምራል። ከፍተኛ መጠን ያለው ጨውና saturated fat ስላላቸው ለደም ግፊትና ለልብ በሽታ የመጋለጥ እድላችን ይጨምራሉ። ሶስተኛ፣ ለስላሳ መጠጦች። የለስላሳ መጠጦች ውስጥ የሚገኙት artificial color ኦችና ኬሚካሎች በካንሰር የመያዝ እድል እንደሚጨምሩ ጥናቶች ያሳያሉ። በአንድ ጠርሙስ የለስላሳ መጠጥ ውስጥ እስከ 10 ማንኪያ የሚደርስ ስኳር ይኖራል። ይህም በየቀኑ ለስላሳ የምንጠጣ ከሆነ የደም ስኳር መጠናችን እንዲጨምርና insulin resistance እንዲኖር በማድረግ በስኳር በሽታ የመያዝ እድላችን እንዲጨምር ያደርጋል። ሌላው ደግሞ ለስላሳ መጠጦችን አዘውትሮ የሚጠጣ ሰው ከመጠን ያለፈ ውፍረት እንዲኖር በማድረግ ሰውነት ውስጥ የ growth hormone መጠን እንዲጨምር በማድረግ እና free radicals የሚባሉትን ሴሎቻችን የሚጎዱ ንጥረ ነገሮች እንዲመረቱ በማድረግ ለካንሰር የመጋለጥ እድል ይጨምራል። አራተኛ፣ የአልኮል መጠጦች። የአልኮል መጠጦች ኢታኖል የተባለ ንጥረ ነገርን ይዘዋል። ይህም ሰውነታችን ውስጥ ከገባ በኋላ acetaldehyde ወደተባለ ንጥረ ነገር ይቀየራል። ይህ ንጥረ ነገር የጉበት፣ የአንጀት እና የጉሮሮ ካንሰር የመጋለጥ እድልን ይጨምራል። ሌላው ደግሞ ደማችን ውስጥ ኤስትሮጅን የተባለውን ሆርሞን በብዛት እንዲመረትና እንዲከማች በማድረግ ለካንሰር የመጋለጥ እድል ይጨምራል። እነዚህም መጠጦች አዘውትረን የምንጠጣ ከሆነ የተለያዩ ቫይታሚኖች ወደ ደማችን እንዳይገቡ ወይም ደግሞ absorb እንዳይደረጉ በማድረግ በሽታ የመከላከል አቅማችን እንዲቀንስ ያደርጋል። ሌላው ደግሞ የማሰብና የማስታወስ አቅማችን ከመቀነስ ባሻገር ለድብርት እንዲሁም ደግሞ ለጉበትና ለልብ በሽታዎች ያጋልጠናል። ቪዲዮን ከወደዳችሁት like፣ subscribe እና share በማድረግ ቤተሰብ ይሁኑ።